መዋደድና መከባበር ፍቅር የሌለበት ትዳር ከሚቀጥል 10 ጊዜ ፍርስ ውልቅልቅ ስብርብር ቅንጥስጥስ ብሎ ይቅር። ተነጋግራችሁ የማትፈቱበት ትዳር ሁሌ የመናናቅ ከሆነ፣ ሁሌ ዝቅ የመደራረግ ከሆነ፣ ሁሌ ኧረ በስመ አብ እኔ እንጃ። እኔ ትላንትና ሩታ ባለችው ነገር ደስ ባይለኝም ባልደግፈውም ግን ደግሞ አልቀየማትም። ምክንያቱም አብርሽ እያደረገ ካለው ነገር ሩታ የፍቺ ጥያቄ ብትጠይቅ ምንም አይፈረድባትም። አንዳንድ ጊዜ ነገሮች ካልደፈረሱ አይጠሩም ነው። ምናልባት ሩታ ሙሉ ለሙሉ ይሄን ፍቺ እሽ እንትን ልትለው ላይሆን ይችላል የጠየቀችው ትላንትና። ግን ደግሞ ምናልባት እስኪ በደንብ ይደፍርስና እስኪ ከጠራ፣ ይሄ ልጅ እስኪ ከደነገጠ፣ ይሄ ልጅ እስኪ ወደ ራሱ ከተመለሰ ብላ መሰለኝ ይሄንን ነገር ያደረገችው ማለት ነው። እና ግን ደግሞ አብርሽ ይሄንን ሰምቶ ይሄንን አይቶ ወደ ራሱ ካልተመለሰ፣ ለሩታ ምንም አይነት ድንጋጤ ከሌለው፣ የእሷ መንገላታት ለዛውም በዚህ ጊዜ እርጉዝ ሆና የእሷ መንገላታት የእሷ መከፋት ምንም የማይመስለው ከሆነ እግዚአብሔርን ውልቅ ብሎ ይጥፋ እንዴ! ውልቅ ብሎ ለምን ፍርስርስ አይልም እንዴ? እሷን ካልተመቻት እኔ በጣም አንጀቴን የበላችሁ ትላንትና። እኔ እኮ ቤቴን ትዳሬን እሱን ፍቅሬን ብዬ ነው እንጂ ብዙ ነገር መስራት የምችል ሰው ነኝ። ብቻዬን መኖር እውነት ነው ደግሞ ብቻዋን መኖር የምትችል ናት። ብዙ ነገር መስራት የምትችል ናት። ብዙ ነገር ማድረግ ግን አብርሽ እንዳትጸጸት፣ የሚጸጽትህን ነገር አታደርግ እባክህ። ወደ ራስህ አሁንም ቢሆን ተመለስ፣ ወደ ራስህ ተመለስ። እውነቴን ነው የምልህ። ሴት ልጅ በጣም ብዙ ትታገሳለች፣ በጣም ብዙ ትችላለች፣ በጣም ብዙ ታልፋለች። ግን ውሳኔ የወሰነች ጊዜ ግን እውነቴን ነው የምልህ መቼም አትመለስ። ቆርጣ ከውስጧ ውሳኔ ከወሰነች ውልቅ አርጋ ከጣለችህ እመነኝ መቼም ልትመለስ። ይሄ የየትኛዋም ሴት ባህሪ ነው። ሴት ልጅ ቤቷን፣ ትዳሯን፣ ፍቅሯን ለማስቀጠል በጣም ብዙ ትደክማለች፣ በጣም ብዙ ትጥራለች፣ በጣም ብዙ ትለፋለች። ግን ምርር ብሏት የመጨረሻው ውሳኔ ላይ ከደረሰች እንዴ በስመ አብ ማንም ሊመልሳት አይችልም። ማንም። ስለዚህ ሲጀመር የማይከባበሩ የማይዋደዱ ከሆነ እንዲህ ያለ ትዳር ልጅስ ነገ ከተወለደ በኋላ በዚህ ሁኔታ የሚቀጥሉ ግርግር፣ ሁሌ ጭቅጭቅ፣ ሁሌ ንትርክ፣ ሁሌ ከሩታ ጋር የሆነ ችግር ከገባ ውስጥ አብርሽም ሴት ጓደኛ እየያዘ የሚመጣ ከሆነ ይሄ ልጅስ ነገ ጧት ምንድን ነው የሚማረው ከነሱ? ልጁ ራሱ በጣም ያሳስበዋል ብዬ ነው የማስበው። እውነት ተወልዶ ራሱ ማለት ነው እንደዚህ የሚሆኑ ከሆነ ለልጁ ራሱ መልካም አይደለም። አብርሽ አሁንም ቢሆን ወደ ራስህ ተመለስ። የእውነት በጣም ትልቅ ስህተት እየሰራህ ነው። በዛ ላይ ደግሞ የሩት ብዙ ጊዜ ከታዘብኩት አብርሽን ማለት ነው በጣም ብዙ ጊዜ ታዝቤዋለሁ አብርሽን ሁል ጊዜ ለሴቶች የእሷን ድክመት ያወራል። ለምን አብርሽ እንዴ? አረ የሚስት ገበና ለውጭ ሰው አይወራም፣ ለዛውም ደግሞ ለሴቶች አይወራም። እውነቴን ነው የምልህ። ያ በቀደም አይታችሁት ከሆነ እንትና ያችን ሄርሜላ ምን ይላታል? እሷ እንዲሁ ናት፣ ትቸኩላለች፣ ለነገሮች ትቸኩላለች፣ ድክመቷን ያወራል። ይህ ትክክል አይደለም። እውነቴን ነው የምልህ አብርሽ፣ የምር ትጎዳለህ፣ ትጸጽታለህ። እባክህ ዛሬ ገንዘብህን፣ ሀብትህን፣ መኪናህን አይታ የትኛውም ሴት ልትከተልህ ትችላለች። ነገር ግን ሩታ ደግሞ ያን ጊዜ በችግርህ ጊዜ በክፉ ጊዜህ ጊዜ የተገኘች እንቁ የሆነች እሷ ናት ሚስትህ። አትልፋ። እነዚህ ዙሪያህን የሚመጡ ሴቶች ሀብትህን፣ ታዋቂነትህን፣ ገንዘብህን አይተው ነው።